ሰላም ጤና ይስጥልን የተወደዳችሁ የቻናል ቤተሰቦች እንዴት ናችሁ? እንደምን አላችሁ? ዛሬ እንግዲህ ይዤላችሁ የቀረብኩት የመጀመሪያ የሕክምና እርዳታ በሚል ርዕስ እጅግ በጣም ጠቃሚ የሆነ ነው የማቀርብላችሁ ማለት ነው። እንግዲህ እንደሚታወቀው የመጀመሪያ የሕክምና እርዳታ አንድ ሰው አደጋው እንደደረሰበት ወደ ሐኪም ቤት ከመሄዱ በፊት የሚያገኘው የሕክምና እርዳታ ነው ማለት ነው። አብራችሁኝ ቆዩ። የመጀመሪያ የሕክምና እርዳታ ሰዎች በየትኛውም አጋጣሚ የሚደርስባቸው አደጋ የከፋ ጉዳት እንዳያስከትል የሚሰጥ ጊዜያዊ እርዳታ ነው። ሰዎች አደጋ ሲያጋጥማቸው ወደ ሐኪም ቤት ሄደው ተገቢውን የሕክምና አገልግሎት እስኪደረግላቸው ድረስ በቦታው ሊያገኙት የሚችሉት እርዳታ ነው። የመጀመሪያ የሕክምና እርዳታ ከሐኪም የሚገኘውን ተገቢና ሙያዊ የሕክምና እርዳታ እንደማይተካ መታወቅ አለበት። የመጀመሪያ የሕክምና እርዳታ በተለያዩ አጋጣሚዎች በተለያዩ አደጋዎች የተጎዱ ሰዎች ሐኪም ቤት እስኪደርሱ ድረስ ለመርዳት የሚያስችል ዓለም አቀፍ ይዘት ያለው የሕክምና እርዳታ ነው። የመጀመሪያ የሕክምና እርዳታ የተባለበትም ምክንያት ከሐኪም የሚገኘውን ተገቢና ሙያዊ የሕክምና እርዳታ እንደማይተካ መታወቅ ያለበት ጉዳይ ስለሆነ ከመጀመሪያ እርዳታ ቀጥሎ ወደ ሕክምና ተቋም ሄዶ መታየት እንዳለበት ለማመላከት ነው። ውድ የቻናሌ ቤተሰቦች፣ በብዙ ሀገራት የተጎዳን ሰው አለመርዳት በቸልተኝነት ያስከሳል። ለምሳሌ በራሳችንም ሆነ በሌላ ሶስተኛ ሰው ላይ አደጋ በሚያደርስ ሁኔታ አደጋ ላይ ያለን ሰው አለመርዳት በኢትዮጵያ ሕግ ያስከሳል። ማንም ሰው በራሱ ወይም በሶስተኛ ወገን ላይ አደጋ በሚያደርስ ሁኔታ በቀጥታ ወይም በተዘዋዋሪ መንገድ ሊረዳው ሲችል በሕይወቱ፣ በሰውነቱ ወይም በጤንነቱ ላይ ሊደርስ የሚችልን ከባድ አደጋ ላይ የሚገኘውን ሌላ ሰው አስቦ ሳይረዳው የቀረ እንደሆነ ከ6 ወር በማይበልጥ ቀላል እስራት ወይም በመቀጮ ይቀጣል ይላል የኢትዮጵያ የወንጀል ሕግ በአንቀጽ 575 ንዑስ አንቀጽ 1። በአደጋ ላይ የሚገኝን ሰው የመርዳት ግዴታ የሚኖርብን በራሳችን ላይ ምንም አይነት ጉዳት የማያደርስ ከሆነ ሲሆን፣ ነገር ግን በአደጋ ላይ ላለው ሰው የሚሰጠው እርዳታ በሶስተኛ ሰው ላይ ጉዳት ሊያመጣ የሚችል ከሆነ እርዳታው እንድንሰጥ ሕጉ ግድ አይሰጥብንም። የመጀመሪያ የሕክምና እርዳታ ለመስጠት ተገቢውን ስልጠና አስቀድመን መውሰድ እንችላለን። ይህን ስልጠና በመስጠት ከሚታወቁ ተቋማት አንዱ ደግሞ የኢትዮጵያ የቀይ መስቀል ማህበር ነው። በአቅራቢያው የሚገኘውን የቀይ መስቀል ቅርንጫፍ ወይም ሌሎች ተመሳሳይ ስልጠና የሚሰጡ ተቋማትን በማነጋገር መረጃ ማግኘት ይችላሉ። ቅድሚያ ለሰለጠነ ምንጊዜም በአደጋ ጊዜ ሐኪም አሊያም የመጀመሪያ ሕክምና እርዳታ የሰለጠነ ሰው በአቅራቢያው ካለ ቅድሚያ ሊሰጠው ይገባል። ውድና የተከበራችሁ የቻናል ቤተሰቦች፣ እንግዲህ ለዛሬ ይዤላችሁ የቀረብኩት የመጀመሪያ ሕክምና እርዳታ በሚል እጅግ በጣም ጠቃሚ የሆነ ነው ይዤላችሁ የቀረብኩት ማለት ነው። እንግዲህ ይህ ቪዲዮ ለሌሎች ይጠቅማል፣ ያግዛል፣ ሌሎችን ይረዳል የምትሉ ከሆነ share፣ like እና subscribe ማድረጋችሁን አትርሱ። እላለሁኝ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ቀን ይሁንላችሁ።